ከሰሞኑ እጅግ በከፍተኛ ሁኔታ ውጥረት ውስጥ የገባው የጥቁር ገበያ የምንዛሬ ዋጋና እንዲሁም ደግሞ የብሔራዊ ባንክ ጠበቅ ያለ እርምጃ እንደቀጠለ እንደሚገኝ የወጡት መረጃዎች ያመለክታሉ። ከዚህም ጋር ተያይዞ ወደ 138 የሚሆኑ ግለሰቦች የባንክ አካውንታቸው እንደታገደ መረጃው ደርሶናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ የዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን በመላው ዓለም የምትገኙ እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ይሄ ቪዲዮ ይሄን መረጃ እራሳችሁ ብቻ አድምጣችሁ መተው የለባችሁም። ለሌሎቹ ጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share በማድረግ ልታደርሱ ግድ ይላል። እጅግ በጣም ወሳኝና በጣም አነጋጋሪ የሆነ መረጃ ነው። ወደ 138 የሚሆኑ የግለሰቦች የባንክ አካውንት ታግዷል። ለምን ታገደ? ሙሉ መረጃ እናስደምጣችኋለን። እንዲሁም ደግሞ ከ2 ቀን በፊት ከውጭ ምንዛሬ ጋር በተያያዘ የብሔራዊ ባንክ ገዢ ማሞ ምህረቱ እንደገለጹት ከሆነ በባንክ ለማይልኩ ግለሰቦችን ወይንም ደግሞ exchange ቅያር በባንክ የማይዘረዝሩትን ገንዘባቸውን እስከ መውረስ ልንደርስ እንችላለን ያሉት መረጃ ባለፈው አጋርቻችሁ ነበር። አሁንም በድጋሚ ሁለቶችን አጠናክሬ አስደምጣችኋለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት፣ አዲስ ከሆናችሁ welcome፣ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። በቀጥታ አናንዛዛም፣ ወደ መረጃችን እንሸጋገራለን። ከቀናት በፊት እንግዲህ ብሔራዊ ባንክ መግለጫ አውጥቶ ነበር። የብሔራዊ ባንክ መግለጫ ምን ይመስላል? በዛሬው ዕለት የደረሰን መረጃ ደግሞ 138 የሚሆኑ የባንክ አካውንቶች ለምን ታገዱ የሚለውን አስደምጣችኋለሁ። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ ይሰጣሉ። ለግል ዘርፉም የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ እንደሚገኝ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸው ሁሉም ባንኮች ማለትም ከባለፈው ከ3 ቀን ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ያቀርባሉ፣ የንግዱ ማህበረሰብ እድሉን ሊጠቀም ይገባል ካሉ በኋላ አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ። ከዛስ ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ያነሳሉ። አሁን ላይ ይሄ መሰል ቅሬታዎች ወይም ደግሞ ይሄ ችግር በአብዛኛው መፍትሄ ተሰጥቶት የተቀረፈ ጉዳይ ነው ካሉ በኋላ ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በበላይ በብር ተቀማጭ ይጠየቃሉ የሚለው ቅሬታም አሁን ላይ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም። መሰል ጥያቄ የሚያቀርቡ ህገወጥ ባንኮችን እርምጃ እንወስዳለን። እንዲህ አይነት ባንኮች ካሉም ለብሔራዊ ባንክ ጥቆማ ማቅረብ ትችላላችሁ፣ እርምጃ እንወስዳለን ነው የሚሉት። በስተመጨረሻ ምን ይላሉ? ባንኮች የውጭ ምንዛሬ ፍላጎት በጥቂት ቀናት ለመስጠት ይሰራሉ። ስለሆነም ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ፣ እዚህ ጋር ልብ በሉ፣ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚያደርስ እርምጃ ይወሰዳል። ሌላው የኢትዮጵያ የፋይናንስ ስርዓት ታማኝነትን ለመሸርሸርና የገበያ ዋጋውን ለማዛባት በሚሰሩ መቀመጫቸውን ውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይ እርምጃ እየተወሰደ ነው። ይኸውም እየተወሰደ ካለው እርምጃ ጋር ተያይዞ ተጠናክሮ ደግሞ ይቀጥላል ብለው ባለፈው ከ3 ቀንና ከ4 ቀን በፊት መግለጫ ሰጠው ነበር። ታዲያ የዛኔ የተናገሩት ወይንም ደግሞ የዛኔ ያስተላለፉት መረጃ ወይንም መግለጫ ማስጠንቀቂያ ዛሬ ላይ በመሬት ወርዶ እየተሰራበት ይመስላል። ብሔራዊ ባንክ ብቻ አይደለም እንግዲህ እየሰራው እንደሆነ ወይንም ደግሞ ይሄ መረጃ የወጣው ከፋይናንስ ደህንነት አገልግሎት እንደሆን ነው የተገለጸው። በህገ ወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ ወይም ደግሞ ተሰማርተዋል ብሎ የጠረጠራቸውን 138 ተጠርጣሪዎች ባንክ ሂሳብ እንዲታገድ አድርጊያለሁ ሲል የፋይናንስ ደህንነት አገልግሎት ማሳወቁ ነው የተሰማው። እነዚህ ተጠርጣሪዎች ዋነኛዎቹ ሲሆኑ ህጋዊና መደበኛ የባንክ ስርዓትን ትተው በህገ ወጥና ትይዩ ገበያ ወይንም ደግሞ black market የውጭ ምንዛሬ ወንጀል ላይ ተሰማርተው ያገኘኋቸው ናቸው ማለቱም ነው የተገለጸው።
138ቱ ግለሰቦች ስም ዝርዝር ይፋ ከማድረግም ተቆጥቧል። የተጠርጣሪዎቹ በባንክ ያላቸው የገንዘብ እንቅስቃሴ ታግዷል ያለ ሲሆን፣ በህገ ወጥ መንገድ የምንዛሬ አገልግሎት የተሰማሩት ላይ ብርቱ የህግ ተጠያቂነት እንደሚከተል መንግስት አስጠንቅቋል ሲልም አስታውሷል። በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስም ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ፣ የንግዱ ማህበረሰብ መደበኛ የባንክ ስርዓትን ብቻ እንዲጠቀም ማሳሰቢያ መተላለፉንም አስገንዝበዋል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ እንግዲህ መረጃው ይሄን ይመስላል። መረጃ አይናቅም አይደነቅም። ባለፈው ጊዜ ከብሔራዊ ባንክ የተሰጠውን መግለጫና ማስጠንቀቂያ በተመለከተ ከ2 ቀንና ከ3 ቀን በፊት መረጃውን አስደምጫችኋለሁ። ሙሉ መረጃና ሙሉ ዝርዝሩን ከፈለጋችሁ ከቻናሌ ገብታችሁ ማግኘት ትችላላችሁ። ይህን ይመስላል እንግዲህ የወጡት መረጃዎቹ እንደሚያመለክቱት ከሆነ። ነገስ ምን ይፈጠራል ያለውን ነገር አዲስ መረጃ ሲኖረን ለእናንተ እናደርሳለን። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።